ኢትዮጵያውያን ያለፈን ቁርሾ ትተው የታሪክ ስብራቶችን በመጠገን ሰላማዊ ሀገር ለመገንባት የሚመካከሩበት መድረክ ተዘጋጅቶላቸዋል። ምክክሩ ሁሉንም የማህበረሰብ ክፍል የሚወክሉ ተመራጮችም በተለያዩ አካባቢዎች ተለይተውለታል። ይህንን ሂደት የሚያስፈጽመው ሀገራዊ የምክክር ኮሚሽንም በሀገሪቱ 10 ክልሎችና 2 ከተማ አስተዳደሮች ውይይቱን ለማካሄድ የሚያስችሉ እንቅስቃሴዎችን እያደረገ ነው። ይህ የኮሚሽኑ እንቅስቃሴ ታዲያ ሀገራዊ አጀንዳ እንደመሆኑ የሁሉንም ድጋፍና ተሳትፎ ይጠይቃል። በተለይም የህዝብ ውክልና የተሰጣቸው የህዝብ ተወካዮች ምክር ቤት አባላት ለወከላቸው ማህበረሰብ ቅርብ የመሆናቸውን ያህል ስኬታማ ውይይት እንዲደረግ ሚና እንዳላቸው ይታመናል።
ምክክር ኮሚሽኑ ማድረግ ያለባቸውን አስተዋጽኦ በጋራ እያየን እየመከርን፣ ህዝቡም የራሱን አስተዋጽኦ እንዲያደርግ፣ ኮሚሽኑም ደግሞ የሚጣልበትን ግዴታ ተወጥቶ የተፈለገው ውጤት እንዲመጣ የጋራ እየሰራ ነው ያለ ነው። ምክክር ኮሚሽኑም በዚህ ልክ እስካሁን የመጣው ተግባር ጥሩ እና የተሻለ ነው ብለን ነው የገመትነው። አሁንም እየተሰራ ያለው ስራ ወደ ተፈለገበት አቅጣጫ ያደርሳል ብለን እንጠብቃለን። የራሳችንን አስተዋጽኦ እያደረግን ነው ብለን ነው የምናስበው።
አገራዊ ምክክር ኮሚሽኑን አቋቁመን መቅረት ሳይሆን ከሱ ጎን ለጎን ሆነን የሚፈለጉብንን አስተዋጽኦችን ማድረግ አለብን። ብቻውን መውጣት ተቋም አይደለም። ተቋሙን ደግፈን እስከታች ያሉብንን የመረጠንን ህዝብ ጋር ወስደን እንዲተባበሩ፣ ይሄ ነገር እውን እንዲሆን፣ መሬት እንዲነካ፣ ትክክለኛ ነገር እንዲመጣ፣ ትክክለኛ ውጤት እንዲመጣ፣ እኛም ተመልሰን አገራችን በሁለት እግሯ እንድትቆም ለማድረግ ሁሉም የሚጠበቅ አስተዋጽኦ ነው።
ተጠሪነቱ ለህዝብ ተወካዮች ምክር ቤት የሆነው ሀገራዊ የምክክር ኮሚሽኑ ሀገር በማረጋጋት ሂደት ውስጥ ውጤት እንደሚያመጣ ተስፋ እንዳላቸው የምክር ቤቱ አባላት ይናገራሉ።
ይሄ ምክክር ኮሚሽኑን እኛ ነው ያቋቋምነው። ያቋቋምንበት ምክንያት ደግሞ አለ። ምንድነው? ሁሉንም አኩራፊ ኢትዮጵያውያን ሆነው ከውጭም ሆነው ከውስጥ ማንኛውም ሰው ያኮረፈውን ነገር መጥቶ በምክክር ኮሚሽኑ ስር ገብቶ ያኮረፈበትን ምክንያት እንዲናገርና እንዲገልጽ ነው የተቋቋመበት። ምክንያቱም ለዚህ ነው። ስለዚህ ሁላችንም ለእያንዳንዳችን ከላይ እስከ ታች ያለው የመንግስት መዋቅር ሆነ የሌላም የእምነት አባቶችም ተከትለው ይህንን ከግብ ለማድረስ ሁላችንም ማገዝ ያለብን አደራ ነው።
ልዩነቶችንም በሂደት በምክክር መስራት ይጠበቅብናል። ተዋግተን ተገዳድለን ምንም የምናመጣው ውጤት የለምና ስለዚህ ከመሞት ከመገዳደል ወደ ጎን አድርገን ህዝቡንም አሳምነን ታማኝና ተጨባጭ ስራ መስራት አለብን የሚል ነገር አለኝ።
የሰላም ሚኒስትር ዴኤታው ዶክተር ከይረዲን ተዘራ ሀገራዊ ምክክር ኮሚሽን የተነሳበት ዓላማ ይሳካ ዘንድ በተቋማዊ አደረጃጀት ሊደገፍ እንደሚገባና ለዚህ ደግሞ የህዝብ ተወካዮች ምክር ቤት ትልቅ አቅም እንዳለው ይገልጻሉ።
ክልሎቻቸውንና ከተማ አስተዳደሮቻቸውንና ወረዳዎቻቸውንና ቀበሌዎቻቸውን የሚገልጸው ጉዳይ ይሄ ነው። ይሄ ጉዳይ በእኛ ደረጃ ይፈታል፣ ይሄ ደግሞ በሀገር ጌዶ ይፈታልን የሚለው ነገር እንደ አንድ አምሳልና እንደ አንድ አካል መናገር የሚያስችል እድል ያለው ማን ነው ብለሽ ብትይኝ የህዝብ ተመራጮች ናቸው። ትልቅ አደረጃጀት ነው። በነገራችን ላይ ከቀበሌ ጀምረሽ እስከ ፌዴራል አለ። ይሄ ሀገራዊ ምክክር በተቋም ደረጃ በጠነከረ ደረጃ ጉዳዮች ከታች ጀምሮ ይውጡ ከተባለ አንድ ትልቅ የ potential area ይሄ ነው አቅም።
ሀገራዊ ምክክር ኮሚሽኑ እስካሁን 12,294 ተሳታፊዎችን ልየታ አከናውኗል።